እናንተ ጸጉሬ እንዴት አያችሁት? እንደዚህ ከኋላ በኩል ከጀርባ ሲታይ እኔ ራሱ ከጀርባ ገና ዛሬ የመጀመሪያ ሳየው ማለት ነው። እንደዚህ ዛሬ ምርጥ ቪዲዮ ይዤላችሁ መጥቻለሁ። በተለይ ጸጉራችሁ ለተጎዳባችሁና ጸጉራችሁ አላድግ ላላችሁ እንዲሁም ደግሞ ፊት ለፊቱ በጣም የሚረግፍባችሁ፣ ፊት ለፊት እንደዚህ ፊት ለፊቱን የሸሸባችሁ በእርግጠኝነት ይሄኛው spray በጣም በጣም ይጠቅማችኋል። ይሄኛው ውህድ ማለት ነው። እና እኔ ጸጉሬ ሰሞኑ ተጎድተዋል፣ በጣም ተጎድተዋል። ሰሞኑ መንከባከብ ትቼዋለሁ። እየተንከባከባችሁ ከሆነ ደግሞ ካቋረጣችሁ ራሱ በጣም ነው ጸጉራችሁ የበለጠ የሚሰባበረው። እኔ የገጠመኝ እሱ ነው። እግዚአብሔርም በጸጉሬ ራሱ የሚወጣው ማለት ነው። በቃ ጸጉሬ ውልቅ ብሎ ነው የወጣው እና በዚህ መልኩ ከተጠቀማችሁት በእርግጠኝነት ይመለሳል ጸጉራችሁ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የዛሬ ውህዴ እዚች ጋ ጥቁር አዝሙድ 2 ማንኪያ ተጠቅሜያለሁ። 2 ማንኪያ ስላችሁ ትልቅ አይደለም። እዚች ጋ ደግሞ ዝንጅብል ግማሹን ተጠቀምኩኝ ማለት ነው። መብዛት የለበትም፣ ያው ብዙ ሳታበዙ በጥቂቱ ማለት ነው፣ በትንሹ መጠቀም ትችላላችሁ። እዚች ጋ እኔ ምንድነው የፈለግኩት፣ በተለይ ጸጉሬ በቃ ስብርብር ነው ያለው። እውነት ለመናገር ፊት ለፊቱ ራሱ ይሄ የበቀለልኝን በአዲስ በቃ ሰሞኑ ለ15 ቀን ነው እንደዚህ ምንም ጸጉሬ spray ም አልሰራሁለትም ምንም፣ በቃ ግን ውህድ ራሱ አልሰራሁለትም እና በውህድ ፋንታ የተልባ ቅቤ ስለነበረኝ ከታች የተልባ ቅቤ ብዬ ሰርቼዋለሁኝ እና እሱን ተቀብቼ ነበር የታጠብኩትና በቃ ሰሞኑ ብቻ ጸጉሬ እርግፍ ብሏል እና ይሄ በእርግጠኝነት ጸጉሬን ይመልሰዋል። እና እናንተም ደግሞ ጸጉራችሁ እንደዚህ ትታችሁት ጸጉራችሁ ለሚረግፍባችሁ ይሄኛውም ብትጠቀሙ በእርግጠኝነት ጸጉራችሁ ለውጥ ያመጣል፣ ጸጉራችሁም ይቀየራል። እና ከዛ በኋላ እዚች ጋር ፈጨውት፣ በመፍጫ ፈጨውት ጥቁር አዝሙዱ። በነገራችን ላይ ጥቁር አዝሙድ ታውቃላችሁ፣ ጥቁር አይደለም ለካ፣ ጥቁር መስሎኝ ነበር እኔ ማለት ነው። እና ጥቁር አይደለም። እዚች ጋር አሁን ስናየው ጥቁር ነው፣ ነገር ግን በኋላ ታዩታላችሁ ጥቁር ሳይሆን የሆነ ልክ የወተት የቡና ወተት color ነው የሚኖረው ማለት ነው። እና ግርም ነው ያለኝ። ከዛ በኋላ እዚች ጋር በውሃ የሚበቃችሁን ውሃ አታብዙበት ማለት እኔ ላበዛ አልፈለግኩም፣ ጥቅሙንም እንድታገኙ። በዚህ አጋጣሚ የጥቁር አዝሙድ ዘይት በውድ ዋጋ ነው የሚሸጠው። የዝንጅብል ዘይት በውድ ዋጋ ነው የሚሸጠው እና እንደዛ ከምትገዙት ቤት ውስጥ መስራት ይቻላል። እና ውሃ ብዙም አላበዛውም፣ ያን ያክል በትንሹ ነው ያደረግኩት። ለ3 ቀን የሚሆነኝን፣ ለ3 ቀን ወይም ደግሞ ለአንድ ቀን ራሱ በደንብ ጸጉሬን በደንብ አረግበትና ለአንድ ቀን በቂው ነው ማለት ይመልሰዋል። ከዛ በኋላ ያው ጸጉሬን መንከባከብ ስለምጀምር ከእንግዲህ ማለት ነው፣ ስራዬም ስለጨረስኩ እኔ ከእንግዲህ ወደ ጸጉሬ እመለሳለሁ። የተለያዩ ውህዶች፣ የተለያዩ ማስኮች እየተቀባውም እንከባከበዋለሁ እና ያው አሁን ራሱ በጣም ነው የቆጨኝ። እናንተም እንዳያችሁ በቻናሌ የተለያየ የፊት ማስክ ነበር እየለቀኩላችሁ ያለሁት እና ጸጉሬን ትቼዋለሁ። ስለዚህ እንደዚህ አድርጋችሁ ስትጠቀሙ በእርግጠኝነት የተጎዳው ጸጉራችሁም ይመለሳል እና ከዛ በኋላ እዚች ጋር ዝንጅብሉ ምን አደረግኩት? ፈቀፈቅኩት፣ በመፈቅፈቂያ ማለት ነው። በመፈቅፈቂያ የፈቀፈቅኩት ምክንያት እንትኑን ፈልጌ ነው፣ ይሄ የዝንጅብሉ ዋናውን በቃ ዋናውን ውሃውን አያችሁት። እዚች ጋር ዝንጅብሉን ስጨምቀው የዝንጅብሉ ውሃ ነው የሚወጣው። በዚህ መፈቅፈቂያ ስትፈቀፍቁት ዝንጅብሉ እንዳለ የዝንጅብሉ ጥቅም ይወጣላችኋል ማለት ነው። ውሃውን ታገኙታላችሁ። ከዛ በኋላ እዚች ጋር ቅድም ካዘጋጀሁት የጥቁር አዝሙድ ውሃ ጋር የደባለቅኩት ለትንሽ ደቂቃ ወይም ደግሞ እንደነገርኳችሁ በቀደም ብያችኋለሁ እና እንደዚህ ስትሰሩ ለአንድ ቀን ብታስቀምጡት ወይም ለ24 ሰዓት ብታስቀምጡት የበለጠ ጥቅሙን ጎልቶ ይወጣል ማለት ነው። እና እኔ ግን አንድ ቀን ካጠለልኩ በኋላ አንድ ቀን አስቀምጬው ነው የተቀባሁት እና አንድ ቀን ትላንት ከትላንት ወዳ 3 ቀን ብቻ 2 ቀን 2 ቀን አስቀርቼ ማለት ነው። ከዛ በኋላ እዚች ጋር ምን አደረግኩኝ? ነጠላ አለኝ። ሁሌም ይቺ ነጠላ ምንድነው ሁሌም ማጥባት አለውኝ። ከዛ በኋላ ጠቅማኛለች። በነገራችን ላይ እዚህ ጋር ስለፈጨሁት ጸጉሬ ላይ እንትኑ የቅርፊቱ ሊያርፍ አልፈለግኩም። ስለዚህ ቅርፊቱን እንዲወጣ በነጠላ እንትን አልኩኝ። በዚህ አጋጣሚ ለቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። የምር ቪዲዮዬን ታያላችሁ፣ subscribe ግን አታረጉኝም። ያው በቅንነት በመልካምነት subscribe ብታደርጉኝ ቤተሰብ እየሆናችሁ እናንተንም ደግሞ ያበረታታችኋል። በዚህ አጋጣሚ ቪዲዮ ስሰራ ነው እኔ ተበረታትቼ ጠንክሬ ጸጉር የምንከባከበው። እውነት በቃ ሰሞኑ በቃ ተውኩት ቪዲዮውንም መስራት ማለት እርግጥ በስራም busy ስለነበርኩ በቃ በተለይ ቤት ስትቀይሩ ያለውን መከራ ግን አሁን ጨርሻለሁና እግዚአብሔር ይመስገን ሁሉም ነገር ተስተካክሏልና ብቻ በጣም ከባድ ነውና። ከዛ በኋላ እዚች ጋር ምንድነው የጨመርኩት? Baby oil። Baby oil ለጸጉር እድገት ሌሎች ሀገሮች በጣም ይጠቀሙታል። እኔም ለልጄ ይጠቀመዋለሁ በነገራችን ላይ። እና የናትዬ ጸጉር እንዳውም በቃ አሁን ራሱ በቀደም ቆርጬዋለሁ። አሁን ራሱ በቅሏል በብዙና ያው የልጅ ጸጉር ይበቅላል፣ እርግጥ ምንም ችግር የለውም። ግን ይሄኛው baby oil ለጸጉር እድገት ራሱ ትልቅ ሚና አለውና እኔም እሱን መጠቀም ጀመርኩኝ ማለት ነው። በእርግጠኝነት እናንተን ብትጠቀሙት ውጤታማ ትሆናላችሁ። እዚች ጋር ምን ጨመርኩበት? Olive oil ጨመርኩበት። እናንተ ግን ያላችሁን ቅባት መጨመር ትችላላችሁ። ያላችሁን ነገር መጨመር ትችላላችሁ። ቅባት፣ የተለያየ የ rosemary ቅባት፣ አንዳንድ ላላችሁን ቅባት ማለት ነው። እዚች ጋ የሁላችሁ እንግዲህ ይሄ ቪዲዮ በነገራችን ላይ ጥራት አለ ወይስ የለውም? በእናንተ በኩል እኔ ደመና ነው እኛ ጋር፣ እርግጥ ደመና ባይሆን በእርግጠኝነት ያው ፀሐይ ቢሆን በጣም ቦግ ያለ ነበር የሚሆነው። አሁን ግን በጣም ደመና ነው እኛ ጋር፣ ሙቀት ነው በዛ ላይ። በዛ ላይ ግን ምንድነው ዝናብ ይዘንባል ማለት ነው። እና ለማንኛውም ውጭ ለምን አልቀርጽላችሁም በረንዳ ብዬ በረንዳ ላይ ቀርጬዋለሁና እስቲ ከተመቻችሁ በጣም አሪፍ ነው። በበረንዳ ላይ እንደዚህ ቀጥይበት በሉኝና እንደዚህ ቀጥላለሁ ቪዲዮ ስቀርጽ ማለት ነው። እና ጸጉሬ ይህንን ይመስላል። እንዴት ግን እንደተሰባበረ እግዚአብሔርን የሁላችሁ የፊት ለፊቱ ራሱ በቃ በቅሏል እኮ አያችሁ፣ ስሱ ራሱ ጸጉሬ በነገራችን ላይ እኮ በጣም ስስ ነው እና በጣም እዚች ጋ አሁን baby hair እንዳለ በቃ እንዳለ በቅሏል። በፊት የሌለውን ግን ምንድነው አሁን የኔ ችግር አሁን መንከባከብ ሳቆመው እንትን አለ ይረግፋል ማለት ነው። መንከባከብ ስታቆሙት ይረግፋል። የምሬን ነው። እና ጸጉራችሁ አንዴ ከጀመራችሁ በቃ መቀጠል ነው ያለባችሁ ሳታቋርጡ። ምንም እንኳን ቢደክማችሁ፣ ድካም አለ እርግጥ አውቃለሁኝ። የምር በተለይ ቤት ውስጥ በቃ አንዱን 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 ስትሉት በጣም ያደክማልና የምሬ ነው። በተለይ የልጅ እናት የሆናችሁ፣ እውነት የልጅ እናት ስትሆኑ በተለይ ደግሞ ማለት ነው እና ቤተሰብ ምናምን ስትመሩ እንደዚህ ሲኖርባችሁ በጣም ይከብዳል። ሆኖም ግን አንዳንዴ ራሳችንን መጠበቅ ግድ ይለናል ማለት ነው። ለእኛስ ማን አለን? ማንም የለንም ማለት ነው። እና አንዷ ምን አለች መሰላችሁ? አንድ እንትን ልጨምርላችሁና አንዷ እኔ ራሴን ካልጠበቅኩ ልጅ አላትና ዛሬ አሁን ልጄ ብቻ እኔ እንጃ ምን ዩቲዩቡ ረሳው ቻናል ወይም ደግሞ እንትን የተደረገችበት እና ልጄ እኔ ብሞት ልጄ ትኖራለች አለች እና እውነቷ ነው። እና አንድ ሰው ለራሱ ሲል ራሱን መጠበቅ፣ ለራሱ ሲል መኖር እንዳለበት ነው። እና ማንም ሰው እኛ እስካለን ድረስ ነገሮች ይቀጥላሉ እንጂ እኛ ከሌለን የለንም ማለት ነው። እና እናንተ የላችሁም ወይም ደግሞ አጀቡሽ የለችም የገጠር የለችም ተብሎ ኑሮ ወይም ህይወት አይቀጥልም ማለት አይደለም። ስለዚህ እኛ ራሳችን ባለን ሰዓት ራሳችንን እንንከባከብ፣ ራሳችንን እንጠብቅ ማለት ነው። ምንም እንኳን በቃ አጣበንም ቢሆን ማለት ነው፣ ሰዓታችንን አጣበን ቢሆን ራሳችንን መጠበቅ አለብን እላችኋለሁኝ። እና በነገራችን ላይ ንግግሯ የሴትየዋ ንግግር በጣም ነው የገረመኝ። በጣም surprise አድርጎኛል። ማለት አንዳንዴ በቃ እኔ ማን አለኝ ለማን ብዬ እኖራለሁ ምናምን የሚሉ ሰዎች ብዙ ተስፋ የሚቆርጡ አሉና የእሷን interview የሰማ ግን በእርግጠኝነት ፈልጌው በሚቀጥለው ወይ ታይት እንትኑን ዩቲዩቡን እነግራቸዋለሁ ማለት ነው። ግን ተረስቶኝ ነው። እና እዚች ጋር ከቀባው በኋላ በነገራችን ላይ አማረበት፣ ጸጉሬ እኮ አምሮበታል። የምር ውጭ ስለሆነ ነው እንጂ ይህን ያክል በነገራችን ላይ አሁን እንትን ላይ ሲታይ አመዳም ምናምን ይመስላል፣ ግን እንደዛ አይደለም። ጸጉሬ ወዛማና አሪፍ ጸጉር ነው ያለኝ። እርግጥ ያን ያክል የሚያሳጣ አይደለም። ግን ምንድነው የኔ ችግር በጣም ስስ ነው። አሁንም ጸጉሬ ግን ከበፊት በጣም ደግሞ ከበፊት ይሻላል። እናንተም ደግሞ ፍረዱ፣ አዎ ከበፊት ጸጉርሽ ይሻላል ብላችሁ ጻፉልኝ ማለት ነው። እና በፊትና አሁን እንዴት አያችሁት በሚለው እና እዚች ጋር ከካሜራ ስቀርብ ነው እንጂ ትንሽ የሚመስለው ሁላ ከካሜራው ስርቅ ጸጉሬ ራሱ ርዝመቱ በጣም አሪፍ አሪፍ ርዝመት አለው። ምንም አይልም። ቢቶከስ ደግሞ በእርግጠኝነት ለውጥ አለው። በሚቀጥለው በሌላ ቪዲዮ እንገናኛለን በእርግጠኝነት። በነገራችን ላይ ታውቃላችሁ የተጋባንበት ሁለተኛ ዓመት ደርሰዋል እና ስጦታ ማዘጋጁልኝ ማለት ነው። በሚቀጥለው ቪዲዮ ምን ትላላችሁ? የሰርጌ ቪዲዮ ልልቀቅላችሁ ወይስ እንደዚህ ልቀጥልላችሁ? የሰርጌ ቪዲዮ አጭር ቪዲዮ አለኝ፣ የእንሾሽላ ቪዲዮ አለኝ እና እሱ ልልቀቅላችሁ አልልቀቅላችሁ እያልኩ ነው። እና እኔ እንጃ። ለማንኛውም እስቲ ከራሴ ተማክሬ ወይም comment አስቀምጡልኝ፣ ከራሴ ተማክሬ እለቅላችኋለሁ። የምር ግን ጸጉሬ እዚች ጋር በጣም ለውጥ አለው። እናንተ ምን አላችሁ? በጣም ነው ለውጥ ያለው ጸጉሬና በሌላ ቪዲዮ እንገናኛለን። ለማንኛውም ግን subscribe አድርጉኝ፣ አበረታቱኝ። ቅባት ደግሞ ያልተቀባሁት ነገር አይታችሁታል፣ ቅባት ጨምሬበታለሁ እና ጭቃ ቅባት ደግሞ መቀባት ይቻላል እንዲህ ጫፍ ጫፉን እና ውስጥ ውስጡን ደግሞ ገና ይቀረዋል። በደንብ ቤት ገብቼ በደንብ እንትን እለዋለሁ። በተረፈ በሌላ ቪዲዮ እንገናኛለን። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። እዚች ጋም ደግሞ የረገፈውን ያሳየኋችሁ በጣም ወጣ። Bye bye። መልካም ቆይታ።